ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ሰሞኑን በተደጋጋሚ ለእናንተ ባደረስኳቸው መረጃ እንደተገነዘባችሁት መንግስት በመላ ሀገሪቱ ተፈጻሚ የሚሆን የመኖሪያ ቤት ኪራይ አስተዳደርና ቁጥጥር አዋጅ ቁጥር 1320/2016 ዓ.ም አውጥቶ ወደ ተግባር ለመግባት እያሰበ እንደሆነ ነግሬያችሁ ነበረ። ይህ አዋጅ እንግዲህ በአዲስ አበባ ከተማ አስተዳደር ደረጃ በሁሉም ክፍለ ከተሞች በሚገኙ ወረዳዎች ከዛሬ ሰኔ 1 ቀን 2016 ጀምሮ ምዝገባው ተጀምሯል። ይህንን ያለው እንግዲህ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ነው። በመሆኑም አከራይና ተከራዮች ይህንን በመካከላቸው ያለውን ውል ሲያስመዘግቡ ምን ምን አይነት ሰነዶች ይጠየቃሉ፣ ምን አይነት ቅድመ መስፈርቶች ናቸው የሚጠየቁት የሚለውን አንድ በአንድ የምነግራችሁ ነው የሚሆነው። አብራችሁኝ እንድትቆዩና ይሄንን ወሳኝ የሆነ መረጃ እንድትሰሙት እጋብዛችኋለሁ። ወደ ጉዳይ ከማለፌ በፊት ግን ለቻናሉ አዲስ የሆናችሁ ፕሮግራም ተከታታዮች የጠበቃ ዩሱፍ የዩቲዩብ ቻናልን subscribe በማድረግና ቤተሰብ በመሆን እንደዚሁም በየጊዜው የምለቃቸው የተለያዩ ጠቃሚ የሆኑ የህግ ምክርና ትንታኔዎች፣ ህግ ነክና የህግ ጉዳዮች እንዲደርሷችሁ የደውል ምልክቱን እንድትነኩና notification እንዲደርሳችሁ እንድታደርጉ እጋብዛችኋለሁ። ወደ ጉዳይ ሳልፍ እንግዲህ የመኖሪያ ቤት አከራይ ተከራይ የውል ስምምነት ምዝገባ በሁሉም ክፍለ ከተማ በሚገኙ ወረዳዎች ዛሬ ቅዳሜ ሰኔ 1 ቀን 2016 ጀምሯል። የመኖሪያ ቤት አከራይ ተከራይ የውል ስምምነት ምዝገባው እንግዲህ በሁሉም ክፍለ ከተሞች በሚገኙ ወረዳዎች እንደሚጀምር የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ነው ያሳወቀው። እንግዲህ አዲስ አበባ ቤቶች ልማትና አስተዳደር ቢሮ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ 1320/2016ን ተግባራዊ ለማድረግ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅና የማስፈጸሚያው አዋጁን ለማስፈጸም መመሪያ አውጥቷል። በሕግ በተሰጠው ስልጣን መሰረት ይሄም መመሪያ እንግዲህ በየደረጃው በሚገኙ የህብረተሰብ ክፍሎች፣ የመንግስት አካላት ውይይት እየተደረገበት የግንዛቤ ማስጨበጫ ሳካሄድ ቆይቻለሁ ነው አለው። በዚህም መሰረት እንግዲህ ማንኛውም የመኖሪያ ቤት አከራይና ተከራይ በምዝገባ ወቅት ሲመጡ ወደሚኖሩበት ወረዳ ምን ምን ማሟላት አለበት የሚለውን አንድ በአንድ እነግራችኋለሁ። አንደኛ ከሚያስፈልጉ ነገሮች ውስጥ በሕግ አግባብ የተዘጋጀ የመኖሪያ ቤት ውል ሰነድ ያስፈልጋቸዋል። አከራይና ተከራይ የፈረሙበት በሕግ አግባብ የተዘጋጀ የተለመደው የኪራይ ውል ያስፈልጋል። በጽሁፍ የተዘጋጀ በአዋጁም በግልጽ እንደተቀመጠው የኪራይ ውል ስምምነት የመኖሪያ ቤት ኪራይ ውል ስምምነት በጽሁፍ እንደሚደረግ አስገዳጅ ሁኔታ ስለተቀመጠ በዚሁ በጽሁፍ የተዘጋጀ የመኖሪያ ቤት ኪራይ ውል ሰነድ መቅረብ አለበት። በሁለተኛ ደረጃ መቅረብ ያለበት የአከራይና ተከራይ የነዋሪነት መታወቂያ መቅረብ አለበት። እንደዚሁም የነዋሪነት የቀበሌ መታወቂያ ከሌለ የመስሪያ ቤት መታወቂያ አገልግሎት ላይ ይውላል። የመስሪያ ቤት ወይም የነዋሪነት መታወቂያ ከሌለ መንጃ ፍቃድ፣ እንደዚሁም ደግሞ እነዚህ ሁላ ከሌሉ ፓስፖርት፣ ሌላ የጠበቃ ፍቃድ፣ የሰራተኞች ጡረታ መታወቂያ፣ የዩኒቨርሲቲ ወይም ኮሌጅ ተማሪ ከሆኑ የሙያ ስራ ፍቃዳቸው original ና ኮፒ አብሮ ከውል ሰነዱ ጋር የአከራይና የተከራይ መቅረብ አለበት። እነዚህ አይነት የመታወቂያ አይነቶች የነዋሪነት መታወቂያ፣ የቀበሌ መታወቂያ፣ የመስሪያ ቤት መታወቂያ፣ መንጃ ፍቃድ፣ ፓስፖርት፣ የሰራተኞች ጡረታ መታወቂያ፣ የዩኒቨርሲቲ ወይም ኮሌጅ የተማሪነት የሙያ ስራ ፍቃዶች፣ እነዚህ ለአከራይም ሆነ ለተከራይ አገልግሎት ላይ የሚውሉና ተቀባይነት ያላቸው የመታወቂያ አይነቶች ናቸው። በሶስተኛ ደረጃ የመኖሪያ ቤት ውሉ የሚመዘገበው በወኪል ከሆነ እንግዲህ ራሱ ሰውየው ላይሄድ ይችላል። አከራይ ወይም ተከራዩ በወኪል ከሆነ ሕጋዊ ውክልናና የሁለት ምስክሮች የታደሰ መታወቂያና original ና ኮፒው አንድ ላይ መቅረብ አለበት። በተወካይ አማካኝነት ለማስመዝገብ ከሆነ ወደ ወረዳ የምትልኩት ተወካዮቻቸውን። በአራተኛ ደረጃ አከራይ የመኖሪያ ቤቱን ለማከራየት የሚያስችል መብት እንዳለው የሚያሳይ ሕጋዊ ሰነዶች መቅረብ አለባቸው። እነሱን አንድ በአንድ የምነግራችሁ ነው የሚሆነው። እንግዲህ ማንኛውም ውል ተዋውሎ ማነው ወረዳ ቢሄድ ተቀባይነት አይኖረውም። ምክንያቱም ያንን የሚያከራየውን ቤት የራሱ ስለመሆኑና ባለቤት ስለመሆኑ የሚያረጋግጡ ሰነዶችን ይዞ ካልቀረበ በስተቀር። አንደኛ እንደሚታወቀው እንግዲህ መኖሪያ ቤቴን አከራይቻለሁ የሚል ሰው ይሄ የሚያከራየው ቤት የራሱ ስለመሆኑ ሊያረጋግጥ የሚችለው በካርታ ነው። የቤቱን ካርታ ይዞ መቅረብ አለበት። ነገር ግን እንደምታውቁት ሁሉም በአዲስ አበባ ከተማ ያሉ ቤቶች ወይም ቦታዎች የሚከራዩ ሁሉ ካርታ የሌላቸው፣ ካርታ ገና ያልወጣላቸው ሊኖሩ ይችላሉ፣ በብዛትም አሉ። ስለዚህ እነዚህ አከራዮች ሰነድ አልባ ይዞታ መሆናቸውን ከሚመለከተው አካል ማህደሩ ከተደራጀበት ከወረዳዎች የይዞታ አስተዳደር ጽሕፈት ቤት ሊሆን ይችላል፣ ወይም ከክፍለ ከተማ የመሬት ልማትና አስተዳደር ጽሕፈት ቤቶች ሊሆኑ ይችላሉ። እነዚህ ይዞታዎች ሰነድ አልባ ስለመሆናቸው ይህንን የሚገልጽ ደብዳቤ ማስረጃ ይዘው መቅረብ ይችላሉ፣ የግዴታ የይዞታ ማረጋገጫ ካርታ ባይኖራቸውም። ሌላው ምናልባት ይህ የሚከራይ ንብረት በፍርድ አፈጻጸም የተሸጠ እና ገና ካርታ ያልወጣለት ሰዎች በፍርድ አፈጻጸም በሐራጅ ወይም በፍርድ ቤት ሂደት የገዙት ንብረት ከሆነ በፍርድ አፈጻጸም የተሸጠበትን የገዙበትን ሰነድ ይዘው መቅረብ ይችላሉ። እንደዚሁም ይህ እንግዲህ ያከራዩት ቤት አከራዮች እና ተከራዮችም የተከራዩት ቤት በውርስ ወራሾች ያገኙት ከሆነና ወራሾች ከሆነ የሚያከራዩትና ካርታ ገና ካላወጡለት በሂደት ላይ ያለ ከሆነ፣ የስም ዝውውሩ ያልተፈጸመ ከሆነ እነዚህ የሚያከራዩት ሰዎች የወራሽነት ማረጋገጫቸውን ይዘው በመቅረብ የዚህ ንብረት ባለቤት መሆናቸውን በማረጋገጥ ማከራየት ይችላሉ። እነዚህንም ሰነዶች እንግዲህ original ና ኮፒውን ይዘው መገኘት እንዳለባቸውና ማከራየት እንደሚችሉ ነው በዝርዝር የተደነገገው። በመሆኑም እንግዲህ በዚህ አዋጅ መሰረት ማንኛውም አከራይ እንደዚሁም ተከራይ በመካከላቸው ያለውን የኪራይ ውል የማስመዝገብ የሕግ ግዴታ ስላለባቸው በዚሁ አግባብ በተለይ አከራዮች ውላችሁን በምትኖሩበት ንብረታችሁ በሚገኝበት ወረዳ በመቅረብ እንድታስመዘግቡ ነው በአዋጁ ግዴታ የተጣለው። የአዲስ አበባ ቤቶች ልማት አስተዳደር ጽሕፈት ቤትም ይሄንኑ ያሳወቀው። በመሆኑም በዚሁ አግባብ እንግዲህ ምን ምን ሰነዶች ያስፈልጋሉ፣ የት ነው ምዝገባው የሚደረገው የሚለውን ለእናንተ ይሄንን ጠቃሚ የሆነ መረጃ እንዳደረስኳችሁ ይሰማኛል። በየጊዜው እንግዲህ የሚደርሱኝን የተለያዩ እንደዚህ የተጣሩና ለእናንተ ጠቃሚ የሆኑ የሕግና ሕግ ነክ መረጃዎችን በዋናነት ግን ደግሞ የሕግ ምክርና ትንታኔ ወደ እናንተ ማቀርብላችሁ ነው የሚሆነው። ይህንን መረጃ አብራችሁን ስለሰማችሁና የሆነች ነገር ግንዛቤ ስለወሰዳችሁ ይጠቅማችኋል በሚል እሳቤ ነው። በጣም ደስተኛ ነኝ። ውድና የተከበራችሁ የፕሮግራሜ ተከታታዮች እንደተለመደው መልካም ጊዜ፣ መልካም የረፍት ቀን እንዲሆንላችሁ እመኛለሁ። አብሬያችሁ የነበርኩት የእናንተው ጠበቃና የሕግ አማካሪ ዩሱፍ ከበደ የነበርኩኝ። Bye bye።